በኤፕሪል 2 2025 የሚደረገውን ዝግጅት በህይወቴ international ላረገው አስቤ አላቅም ነበር።
ሌላው አሁን በጠየቅሽ ጥያቄ ካናዳ እንዴት ይኬዳል?
የኛ የ International Awareness Day አላማውና ግቡ
በኦቲዝም ሲነሳ ምንድን ነው? የግል ጥቅም ለማካበት አይደለም።
በ April awareness ኡ day የተሳሳተ information እየተሰጠ ነው።
አሁን ለምሳሌ አንድ ሰው ቪዛ አገኘ እንበል። ቪዛ አግኝቶ ካናዳ ገባ። ካናዳ ገብቶ ቢቀር
በጣም ብዙ ዋጋ እየከፈሉ ገንዘባቸውን የሚበሉ አሉ።
በቴሌግራምም ይሁን በቲክቶክ በማንኛውም ሚዲያ የሚመጣላችሁን ነገር እንዳትቀበሉ። Information የሚፈልግ ነፃ information እሰጣለሁ።
ሰላም ጤና ስጥልኝ። እንዴት ናችሁ? ውድ የአገሬ ልጆች፣ በድጋሚ መተናል። ብዙ comment ኦች፣ የስልክ ጥሪ እየደረሰን ነው ያለው። እንደሚታወቀው 2025 April Awareness Day April 2nd በካናዳ ትልቅ የኦቲዝምን awareness ለመስራት ተዘጋጅተን እየጠበቅን ነው። በዶንኪ ቲዩብ ቀርቤ International Awareness Day ኡ ማማንን ይመለከታል፣ ማን ይሳተፋል፣ እንዴትስ ሊገኝ ይችላል የሚለውን ለመወያየት ካናዳ የሚገኘው በ immigration service ላይ ትልቅ እውቀት ያላቸውን እንግዳ ጋብዣለሁኝ። አቶ ደረጀ ትእዛዙ፣ እንኳን ደህና መጣህልን።
Thank you ስህን።
በ April awareness ኡ day የተሳሳተ information እየተሰጠ ነው።
በመጀመሪያ ዶንኪ ቲዩብን እሸቱን ይሄን እድል ስላመቻቸ ላመሰግነው እወዳለሁ። በመቀጠል ደግሞ ስለ ራሴ ልናገር፣ ማን ነው ደረጀ የሚለውን ማለት ነው። የምኖረው ካናዳ ውስጥ ነው። ኪችነር የምትባል ከተማ ውስጥ ነው ያለሁት። ወደ 22 ዓመት ኖሬያለሁ። የ immigration course ወስጄ በኢሚግሬሽን ላይ ነው የምሰራው። ካናዳ ውስጥም ባለ በፌዴራል Unity Welcome Settlement ድርጅት አለኝ፣ ቦርዶች አሉኝ። ባለፈው ባደረግሽው interview ላይ አንዳንድ ሰዎች የማይሆን ነገሮችን ቆራርጠው ወስደው ሰውን cheat ለማድረግ፣ የሰውን ገንዘብ ደግሞ አላግባብ ባልሆነ መንገድ ሊበዘብዙ የተነሱ ሰዎች ስላሉ እነሱን ማስቆም ስላለብን ነው። እና አንዳንድ correction ም መስተካከል ያለበትን ነገር ሰው በ wrong መንገድ የተረዳውን እሱን ለማስተካከል ነው። እና ያንን ለመናገር ደግሞ በጣም ደስተኛ ነኝ። በደንብ በሰፊው መናገር እችላለሁ። ስለዚህ መቀጠል እንችላለን።
የኛ የ International Awareness Day አላማውና ግቡ so በትልቁ ኢትዮጵያ ውስጥ ትልቅ የሆነ center ም ለመክፈት ነው። ፕላናችን ምን ምን እንደሆነ ለኢትዮጵያ ሕዝብ በ clear ብታደርግልኝ።
የኦቲዝም core value አለ። በኦቲዝም ሲነሳ ምንድን ነው? የግል ጥቅም ለማካበት አይደለም። በኦቲዝም የተጠቁ ልጆች አሉ። ከዛ የተነሳ ደግሞ ከቤታቸው ወጥተው የማያውቁ አሉ። እና family ውን ማንቃት ነው። እና ለልጆች ደግሞ በኦቲዝም ለተጠቁት ለነሱ መድረስ ነው ዋናው ዓላማው። እና ይሄ ደግሞ event ሲዘጋጅ እነዚህም family ዎችን ወደ ካናዳ አምጥተው training ይሰጣል። እዛ guest speaker ኦች አሉ፣ training ኦች አሉ። ያን training መስጠት ነው። እና ለዚህ ከመጡ በኋላ ለልጆቻቸው የሚሆነውን ነገር ወይንም ደግሞ ለ community ያቸው፣ ለ church ኣቸውም ሊሆን ይችላል፣ ለተለያየ ድርጅት ያንን ኮርስ ወስደው መጥተው ያንን ለሌላው ማስተላለፍ ነው ዋናው ዓላማው ማለት ነው። አንቺ website ላይ ለ event ኡ የተዘጋጀ invitation letter አለ። እና ያ invitation letter ኡ የተዘጋጀው ለኢትዮጵያና ለኤርትራውያን ብቻ አይደለም። ያ all over the world ማንኛውም በኦቲዝም የተጠቃ ሰው ወይንም ደግሞ ኦቲዝም ላይ training እየሰጠ ያለ ወይንም ደግሞ ለኦቲዝም እውቀት ለማግኘት የሚፈልግ ሰው ማንም ሰው እየገባ በዛ website ላይ invitation letter ኡ መውሰድ ይችላል። ከዛ website ውጭ ግን invitation ኑ አይገኝም። ከዛ website ውጭ invitation ኑን letter ኡን ለዛ event የተዘጋጀውን በ fake ማንኛውም ሰው ሰርቶ ቢያወጣ አይሰራም፣ ጥቅም የለውም ማለት ነው። ስለዚህ ማንኛውም ሰው በዛ attend ማድረግ የሚፈልግ ሰው ካለ website ውስጥ ገብቶ register ተደርጎ፣ register ሲያደርግ ደግሞ ከኛ ጋር confirm ማድረግ ይችላል ትክክለኛ መሆኑን። አንቺ ጋር መምጣት ይችላል፣ office መምጣት ይችላል፣ ስልክ መደወል ይችላሉ። ይሄ ትክክለኛ ነው ማለት። ስለዚህ እርግጠኛ ያልሆነ ሰው ደውሎ message አድርጎ ማረጋገጥ ይችላል። ከቪዛ officer ኡ ውጭ ማንም ሰው ቪዛ እንደሚያገኝ ማንም ሊያውቅ አይችልም። ይሄ ብቻ አይደለም። ምሳሌ ልናገርና በስራ ካናዳ እንልካለን የሚሉ አሉ። በእንደዚህ አይነት ስራ እንልካለን፣ በአንድ ወር ውስጥ እንጨርሳለን፣ በ2 ወር ውስጥ፣ በ3 ወር ውስጥ እንጨርሳለን ብለው ትክክለኛ 100% ብለው የሚናገሩ ሰዎች አሉ። ይሄ ውሸት ነው። ምክንያቱም ከቪዛ officer ውጭ ማንም ሰው ቪዛ እንደሚሰጠው አያውቅም። ስለዚህ 400 ሰው ተብሎ የተጻፈው ትክክለኛ document ያለው ነው። ወደ ካናዳ የሚያስመጣቸው ያ invitation ኑ letter አይደለም፣ ያላቸው document ጭምር ነው። ያ invitation letter ስላለው ምንም document የሌለው ሰው ወደ ካናዳ process ቢያደርግ አይሳካለትም። ስለዚህ related የሆነ ነገር ሊኖረው ይገባል ከኦቲዝም ጋር ማለት ነው።
ወይንም ደግሞ በአንቺ special invite መደረግ አለበት፣ guest speaker መሆን አለበት። ለምሳሌ Donkey Tube guest speaker ነው ካልሽ እሱ special የሆነ ነገር ይሆናል ማለት ነው። በተለየ መንገድ process ኡን እናደርጋለን። ለዛም ቪዛ እናሰጥም፣ ግን process ኡን ማድረግ እንችላለን ማለት ነው። እና ሰው መጠንቀቅ አለበት። በተለይ ደግሞ ብዙ ሰዎች የሚጠቁት አረብ ሀገር ያሉት እህቶቻችን ለምሳሌ እንደዚህ event አዘጋጅተንላቸዋል 400 ሰው ምናምን እና ይሄንን መሙላት አለባቸው፣ እስከ 500,000 ድረስ የሚጠየቁ ሰዎች አሉ። ስለዚህ ይሄን ጥንቃቄ አድርጉ። ስህን ቪዛ አትሰጥም፣ ቪዛ አታሰጥም። ስለዚህ website ጋር እየገባችሁ register ማድረግ ትችላላችሁ። እዛ የሚከፈል ክፍያ ያለው website ኡ ላይ ያንን አድርጋችሁ ያንን ነው መጠቀም የምትችሉት እንጂ በኦቲዝም ድርጅት ውስጥ ምንም አይነት ቪዛ የሚሰጥ ነገር የለም። ግን process ኡን ማድረግ ትችላላችሁ።
ለውድ ኢትዮጵያውያኖች የምንናገረው የሆቴል cost አለን። እዛ ሻይ ቡና ምሳ የምናደርግበት 5 ቀን ነው ዝግጅቱና ያ cost ን balance ለማድረግ ማለት ነው በ website ኣችን $300 ነው የሚከፈለው። ያን $300 ከፍለው registration ማድረግ ይችላሉ። በጣም ብዙ ዋጋ እየከፈሉ ገንዘባቸውን የሚበሉ አሉ። አንድ ሰው በምንድን ነው መሄድ የሚችለው? አሁን ቅድም መሄድ በዚህ በዚህ አይችልም ብለህናል እና እስቲ በምን እንደሚሄድ እስቲ አብራራው።
ቅድም ስለ $300 የጠቀሽው fee አለ እና ያ fee ዝም ብሎ ተነስቶ ለስህን ወይንም ለኦቲዝም organization የሚገባ አይደለም። ያ $300 ዝግጅት አለ፣ event ሆቴል ውስጥ ነው የተዘጋጀው። እዛ ምሳ አለ፣ ቁርስ አለ። ለሆቴሉ ለእያንዳንዱ ሰው የሚከፈል አለ። ከ April 2 እስከ April 6 ነው። ለኦቲዝም ድርጅት የሚገባ አይደለም። ያንን cover ያደርጋል። ምሳ አለ፣ ቁርስ አለ። ስለዚህ በብዛት ስለሆነ ነው እንጂ ለ400 ሰው ስለሆነ፣ ትንሽ ሰው ቢሆን ከ300 በላይ ነበር የሚጠየቀው። ምክንያቱም ለአንድ ሰው $85 ነበር የሚያስከፍሉ ለቀን። ስለዚህ ከብዛት ስላለ እኛ negotiate አድርገን አስቀንሰን ነው እና fair የሆነ ነገር ነው። እንደ ቢዝነስ ቢሆን ብዙ ነበር የሚጠየቀው። ስለዚህ ያንን ስለጠቀሽ የ300ውንም ማብራራት ስለሚያስፈልግ ማለት ነው። ምክንያቱም አንዳንድ ሰው ላይ ጥያቄ እንዳይኖር ማለት ነው። ሌላው አሁን በጠየቅሽ ጥያቄ ካናዳ እንዴት ይኬዳል? በዚህ በ2024 ካናዳ ውስጥ ብዙ አይነት ለውጦች ተደርገዋል። ብዙ አይነት ህጎች ወጥተዋል። ለምሳሌ አንድ ሰው በትምህርት ወደ ካናዳ ሲሄድ invitation letter ከትምህርት ቤት ይመጣለታል እና በዛ መሰረት process አድርጎ ይሄድ ነበር። አሁን ግን በ invitation letter ብቻ አይመጣም። Invitation letter ካገኘ በኋላ በየ province ኡ attestation letter የሚባል አለ፣ ወይንም endorsement letter ነው። ስለዚህ acceptance letter ሲያገኝ አንድ ሰው በ province ኡ ኦንታሪዮ አለ፣ አልበርታ አለ፣ ማኒቶባ አለ። እንደዚህ ለምሳሌ የኔና ያንቺ ኦንታሪዮ ነው ያለ ነው። ስለዚህ በኦንታሪዮ province ያ invitation letter attestation letter መሰጠት አለበት፣ endorse መደረግ አለበት። ይሄ invitation letter ትክክል ነው የሚል ማለት ነው። ያ ከሆነ በኋላ ደግሞ ወደዚህ ይላካል። ወደዚህ ከተላከ በኋላ ተማሪዎች ስፖንሰር የሚያደርጋቸው family እዚህ ያስፈልጋቸዋል። Relative፣ close relative የሆነ መሆን አለበት።
ከካናዳ ማለት ነው?
No፣ ከኢትዮጵያ ውስጥ ያለ ሰው ማለት ነው። Close relative መሆን አለበት። ለምሳሌ 20 ሺህ ዶላር ከሆነ የአንድ ዓመት 20 ሺህ ዶላር በ bank statement ማሳየት አለበት። ቅርብ የሆነ family ማለት ነው። እንደገና first semester መከፈል አለበት። ስለዚህ በዛ መሰረት በትምህርት ሊደረግ ይችላል። በፊት ግን attestation letter የሚባል ነገር አልነበረም። በዚህ በ2024 አንድ ሰው በ visit visa ካናዳ ሲገባ ምን አይነት ህግ ነበረ? ወደ work permit መቀየር ይችሉ ነበር። Visitor ቪዛዎች ከሄዱ እዛ ስራ ካገኙ ወደ work permit መቀየር ይቻል ነበር። እሱን cancel አድርገውታል። እንደገና ደግሞ በዚህ በ refugee South Africa፣ ኬንያ፣ ኡጋንዳ ምናምን ያሉ ሁለተኛ ሀገር ያሉት ማለት ነው፣ ለነሱ የተከፈተ 500 ሺህ በአመት እንዲገቡ ተደርጎ ነበር። ይህም የሚደረገው በምንድን ነው? በ group sponsorship፣ በ community sponsorship ወይንም ደግሞ SAHA። SAHA የምንለው ሌላው ምንድን ነው? Church sponsorship ማለት ነው። አሁን ግን ምን አደረጉ? Group sponsorship እና community sponsorship ን ከ November 29 እስከ December 25 ድረስ close አድርገውታል፣ ዘግተውታል። አሁን ያለው ምንድን ነው? SAHA ወይንም ደግሞ church sponsorship ነው። ስለዚህ ይህን የማያውቁ በሁለተኛ ሀገር ያሉ ሰዎች በዚህ process እናደርጋለን የሚሉ ጥንቃቄ ሊያደርጉ ይገባል። Group 5 የለም፣ community sponsor የለም። እንደገና ደግሞ number ኡ ተቀንሷል። ከዚህ በፊት 500 ሺህ የነበረውን ቀንሰውታል፣ ወደ 390 ሺህ አድርገውታል ማለት ነው። እና በየጊዜው የተቀየራል። በስራ የሚባል ነገር አለ። ለምሳሌ በ strawberry picking፣ apple picking ካናዳ ይኬዳል። በ low income፣ በ low wage ማለት ነው። በዚህ በዚህ ካናዳ ይኬዳል ብለው ብዙ የተሰራ ሚዲያ አለ እና ብዙ ሰዎች ደግሞ ገንዘባቸውን በዚህ ተበልተዋል። በ farm ስራ ውስጥ በመሆን ማለት ካናዳ ከኢትዮጵያ ጋር ምንም አይነት ስምምነት የላትም። በ apple picking፣ strawberry picking እንደዚህ በሚባል ነገር ምንም ስምምነት የላትም።
ምክንያቱም እነ ሜክሲኮ አሉ ጎናቸው አጠገባቸው፣ እነ ጃማይካ አሉ አጠገባቸው፣ እነሱ ነው የሚመጡት እና ብዙ ሰዎች
ኢትዮ ቤስት ሪል ስቴት ቦታው ከደንበል ወረድ ስትሉ ቦሌ ማተሚያ ጀርባ ነው። 85% ግንባታው ተጠናቋል። ለእያንዳንዱ ቤት ካርታ ተዘጋጅቷል። 50% የባንክ ብድር ተመቻችቷል። ብድሩን በ5፣ በ10፣ በ20 ዓመት መክፈል ይቻላል። 50 percent ኡን የከፈለ ሰው ወዲያው ስም ይዞርለትና ካርታ ይረከባል። ሲያልቅ ሲጠናቀቅ የሚባል ነገር የለም። በነገራችን ላይ ቤቱ በዚህ ዓመት መጨረሻ ተጠናቆ ለደንበኞች ይተላለፋል። የራሱ የከርሰ ምድር ውሃ ያለው፣ የጄኔሬተር አቅርቦቱ የመብራት መቆራረጥን ለማስወገድ ታስቦ የተዘጋጀ እጅግ በጣም ዘመናዊ አፓርተማ ነው። እኛ ሰባተኛ ፎቅ ላይ ቤት ገዝተናል። ተቀላቀሉን።
እና ብዙ ሰዎች forged የሆነ፣ fake የሆነ የሚመስል ነገር ስራ አግኝተንላቸዋል፣ approve ተደርጋቸዋል ተብለው የካናዳ ባንዲራ ያለበት የሚመስል፣ በቃ governmental የሚመስል ነገር አድርገው ይልኩላቸዋል። እና ብዙ ሰዎች እያለቀሱ ያሉ አሉ፣ ገንዘባቸው ተበልተው ማለት ነው። ካናዳ ቁጭ ብለው ይህን ማድረግ ትችላላችሁ። ኢትዮጵያ ቁጭ ብለው፣ በተለያየ ዓለም ቁጭ ብለው ድሃ ቤተሰቡን ለፍቶ ጥሮ የሚያገኘው፣ በላቡ ያገኘውን ገንዘብ በቀላሉ የሚበሉ ብዙ ሰዎች አሉ። ስለዚህ ሰው በጣም መጠንቀቅ አለበት። ስለዚህ በ minimum wage የለም። አሁን ካናዳ ውስጥ ስራ የለም። አሁን ብዙ ሰው መጥቷል። ስራ ብቻ ሳይሆን shelter ም ችግር ነው። አሁን ምንድን ነው እያደረገ ያለው መንግስት? ሆቴሎችን ለምሳሌ ቶሮንቶ ብትሄጅ ራዲሰን ሆቴልን ጠቅላላ ተከራይቶ እዛ እያስቀመጠ ነው ያለው፣ shelter ኡ ስለሞላበት ማለት ነው። የካናዳ ነዋሪው ደግሞ፣ ህዝቡ ደግሞ complain እያደረገ ነው። አንዳንድ ሰዎች የካናዳ ነዋሪ የሆኑት፣ ዜጋ የሆኑት መንገድ ላይ አሉ። እኛ መንገድ ላይ ወጥተን አዲስ የመጡ refugee ዎችን እንዴት ቤት ውስጥ ይቀመጣሉ የሚል፣ እነሱ ከመጡ ስራ አጣን የሚል፣ ኑሮ ተወደደብን፣ ቤት ክራይ ጨመረብን፣ ቤት ግዢ ጨመረብን የሚል complain አለ። ስለዚህ ከዛ የተነሳ ነው አሁን እነዚህ ነገሮች በ2024 በጣም በፍጥነት የሆነ ለውጥ እያመጡ ያሉት። ስለዚህ ካናዳ ውስጥ አሁን ብዙ አበሻ አለ፣ ስራ ያጡ አሉ። ስለዚህ ካናዳ ውስጥ የስራ ያለው እድል በጣም እየቀነሰ ነው ያለው። የቤት ክራይ በጣም ውድ ነው። አንድ ሰው travel history ሳይኖረው ካናዳ ቢያመለክት success rate ኡ በጣም low ነው። ለምሳሌ እዚህ ዱባይ ሳይሄድ ካናዳ ለ visit እሄዳለሁ አሳማኝ አይደለም። የተለያዩ ሀገሮች travel ያደረገ ሰው መሆን አለበት። Home tie የሚባል አለ። ምክንያቱም አሁን የካናዳ መንግስት ኢትዮጵያውያንን እንደ refugee ነው፣ እንደ ስደተኛ ነው ወደዛ ሄዳለሁ ሲል እዚህ የምናሳየው ነገር ተመልሼ እንደምመጣ ማሳያ ነገር ከሌለኝ አይሰጠኝም። እዛ ሂዶ ሊቀር ነው ነው የሚለው። ስለዚህ home tie የሚባሉ አሉ። ለምሳሌ የቤት ካርታ አለ፣ ሊብሬ አለ፣ employment letter አለ፣ ወይንም ደግሞ ንግድ ፍቃድ አለ፣ አክሲዮን ካለም፣ ልጅ ካለ birth certificate፣ family ካለ፣ ትዳር ካለ birth የ marriage certificate፣ እነዚህ እነዚህ የመሳሰሉ ሳይሟላ ሰው ዝም ብሎ አንድ ሰው ተነስቶ process አረግልሃለሁ ስለተባለ ባያደርግ ጥሩ ነው። ምክንያቱም ለወጪ ነው ራሱን የሚዳርገው። እንደገና አዲስ የወጣ ህግ አለ። ከዚህ በፊት 5 ዓመት ከሆነ ፓስፖርትሽ የ5 ዓመት ቪዛ ይሰጥሻል፣ በፓስፖርትሽ እድሜ ማለት ነው። 10 ዓመት ከሆነ ፓስፖርትሽ እድሜው 10 ዓመት ቪዛ ይሰጥሻል። ካናዳ እንደዛ ነበር። አሁን ግን ምን አድርገዋል? ለቪዛ officer ኦች authority ስልጣን ተሰጥቷቸዋል። ምንድን ነው የተሰጣቸው? ከፈለጉ ለአንድ ወር መስጠት ይችላሉ። ከፈለጉ single entry መስጠት ይችላሉ። ስለዚህ ያ ስልጣን ስለተሰጣቸው ትንሽ tight ሆኗል እና ሰው በጣም ጥንቃቄ ማድረግ አለበት ማለት ነው። እና ይሄን ያለው አሁን በካናዳ በዚህ በ2024 ያሉት ለውጦች ማለት ነው።
ብዙ ድርጅቶች አሉ ኢትዮጵያ ውስጥ። እነዛን ድርጅቶች እኛ እንዲመጡልን፣ እንዲያመለክቱልን ጥሪ አቅርበናል በሚዲያ። ስለ ድርጅቶችስ መሳተፍ ጥቅሙ፣ ስለ ውጭ ጉዳይ መሳተፍ፣ ጤና፣ ሴቶችና ህጻናት ቢሮ እዚህ meeting ላይ እንዲቀርብልን እንፈልጋለን። Website ኣችን ላይ ገብተው በዚህ ነገር ላይ ቢሳተፉልን ሀገራችን ላይ ትልቅ ነገር ልንሰራ ነውና በዚህስ ምን ትላለህ?
በየቤቱ ባይኖርም ኦቲዝም ያለው ልጅ ጎረቤቱ ይኖራል፣ አንዱ family ላይ ይኖራል። ስለዚህ ያንን training በየድርጅቱ በጣም ቆንጆ ነው። ምክንያቱም ፖሊሶች የማያጋጥማቸው የማያገኙት ነገር የለም። ስለዚህ ስለዛ እንኳን training ቢወስዱ አንድ ሰው ልጅ ኦቲዝም ነው አይደለም የሚለውን ያንን እውቀቱ ቢኖራቸው፣ ምክንያቱም እነሱ የ public people ናቸው። በተለይ ደግሞ የህዝብ ሰው የሆኑ ሰዎች ይሄንን training course ቢወስዱ በጣም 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 encourage አደርጋለሁ። ሌላው ደግሞ እርዳታ ሊያደርጉ የሚችሉ ድርጅቶች፣ ይሄንን ኦቲዝምን ሊረዱ የሚችሉ ድርጅቶች ወደ አንቺ ቢመጡ ከመንግስት ጀምሮ ቦታ እስከ መስጠት ድረስ ያ ነገር አስፈላጊ ነው። ይሄ የሚሰፋ ነው። ዛሬ እንደ ትንሽ የተጀመረ፣ አንቺ በውስጥሽ ያለውን ራዕይ አንቺ ታውቂያለሽ። ስለዚህ በአንቺ ራዕይ ነው እኛ የገባነው። ስለዚህ መሬት ብታገኚ፣ ከዛን ቀጥሎ ደግሞ ለኦቲዝም ልጆች ደግሞ መኪኖች ያስፈልጋሉ፣ በእነሱ ልክ የሆነ ማለት ነው። ስለዚህ ይህንን ሊያደርግ የሚችል ድርጅት ከመንግስት ጀምሮ ወደ አንቺ ቢመጡ የአንቺ እርዳታ ብቻ አይደለም፣ አንቺ ሰዎችን ወደ ካናዳ አምጥተሽ training ተደርገው እዚህ መጥተው ሌሎችም እንዲጠቅሙ የምታደርጊው ነገር በጣም ጥሩ ነው። አሁን እኔ እንደዚህ በኦቲዝም ውስጥ አብሬ እንደማገለግል እንደ ቦርድ ማለት ነው መደረግ ያለበት ነገሮች አሉ። በካናዳም በኢትዮጵያም ያሉ NGO ዎች አሉ፣ እርዳታ የሚሰጡ ድርጅቶች አሉ። ስለዚህ እነዚህ ድርጅቶች ወደዚህ ቢመጡና የኦቲዝም organization ድርጅትን ቢያግዙን በጣም ደስ ይለኛል። ምክንያቱም አሁን በ April 2 እስከ April 6 የምናዘጋጀው event አለ። ያ ወሩ ጠቅላላ የኦቲዝም month ነው። ስለዚህ በዛ ወራት ውስጥ መገኘት የሚፈልጉ ድርጅቶች ካሉ website ኣችን አለ። በ website ኣችን ላይ contact ቢያደርጉን፣ ስልክ ቁጥራችን አለ። በዛ contact ቢያደርጉን በጣም ደስተኞች ነን። እኛም መልስ እንሰጣለን። በ April 2 እስከ April 6 የኛ event የምናዘጋጅበት ቀን ነው። Already settle አድርገናል። ምንድን ነው የሚካሄደው? የታወቁ በዚህ በኦቲዝም ላይ training የሚሰጡ ሰዎች አሉ። የጋበዝናቸው ካናዳ ውስጥ ያሉ አሉ፣ ከአሜሪካ የሚመጡ አሉ። እነሱ training ይሰጣሉ ለ family ማለት ነው። ወደ 1500 ሰው ነው የጋበዝነው። ስለዚህ family ልጆች ኦቲዝም ያላቸው አሉ። እንደገና ደግሞ ኦቲዝም ሳይሆኑ ደግሞ ድርጅት ያላቸው አለ። ያንን ትምህርት ቀስመው ለሌሎች ማስተላለፍ ይፈልጉ ለእነሱ training እንሰጣለን። ከዛ በአኳያ ደግሞ የምናደርገው ምንድን ነው? ፈንድ እናደርጋለን። ያ ፈንድ የምናደርገው ለምንድን ነው? እዚህ ለሚካሄደው ላለሽ ራዕይ ነው። የአንቺ ራዕይ አለ፣ እዚህ ቦታ አግኝቶ ትልቅ ድርጅት መክፈት ነው። ስለዚህ door to door እየዞርን እነዛ ወይንም ደግሞ ቀጥታ approach የሚያደርጉንን ሰዎች ይዘን እንደ መጠለያ አዘጋጅተን እነሱን የምንከባከበት፣ ያን ስናደርግ የሚያስፈልጋቸው ብዙ ወጪዎች አሉ። ለምንድን ነው ፈንድ የምናደርገው ነው? እንደ ዳይፐር አለ። ዳይፐር የማይጥሉ ልጆች አሉ። እስከ 7 ዓመት፣ እስከ 8 ዓመት፣ ከዛም በላይ የማይጥሉ ልጆች ሊኖሩ ይችላሉ። ለነሱ የሚሆን እንደገና ደግሞ speech therapy አለ። የተለያዩ therapy ዎች አሉ በዛ ውስጥ የሚደረጉ ማለት ነው። ለነሱ መምህራኖች አሉ። መምህራኖች እንቀጥራለን። ስለዚህ ይሄ ongoing የሆነ ፈንድ ነው የምናደርገው። ምክንያቱም በዚህ በ April 2 እና 6 ላይ ባለው ብቻ በቂ ነው ብለን አናስብም። ለዚህ ነው የተለያዩ ድርጅቶችንም invite የምናደርገው እና ተሳታፊዎች እንዲሆኑ። የአንቺ ብቻ አይደለም ይሄ፣ አንቺ ባለራዕይ ነሽ እንጂ የሁሉም ነው። ለአንቺ ልጅ ብቻ ቢሆን አንቺ ካናዳ ቁጭ ብለሽ በቂ ነው፣ ለራስሽ ትኖሪያለሽ። ግን ያልደረሱት መድረስ ነው አላማችን። ያ ስለሆነ በ April 2 እስከ 6 ያለው ይሄ fund raising የምናደርግበት ዋናው ዓላማ ይሄ ነው። Boarding የሚሆኑ አሉ፣ በተመላላሽ የሚኖሩ አሉ። ስለዚህ እነሱን በባለሙያ sort out እየተደረገ ነው የሚሰራው። ስለዚህ ብዙ ወጪ አለው፣ አልጋ አለ፣ ብዙ ነገር አለ። ልዩ training ነው የሚደረገው። የአንቂ የሆነ ነገር ነው። ይሄ ነው በአፕሪል ውስጥ ልናደርግ ያሰብነው።
ድርጅታችንን ወክለው ነው የሚሄዱት። ድርጅታችን ላይ invitation ኑን ጠይቀው ነው የሚሄዱት። እዛ ቢቀሩ የሚያመጣብን ለእኛ ድርጅት ደግሞ እስቲ እሱንም ደግሞ አያይዘህ ብትጨምር።
አሁን ለምሳሌ አንድ ሰው ቪዛ አገኘ እንበል። ቪዛ አግኝቶ ካናዳ ገባ። ካናዳ ገብቶ ቢቀር፣ refugee claimant ቢሆን ለአንቺ ድርጅት long run ጥያቄ ያመጣል። ጥያቄ ስላመጣ ስለዚህ ማንም ሰው መቅረት የለበትም። የሄደበት ያ ዓላማ ነው። ለሄደበት ዓላማ ደርሶ መመለስ አለበት። ስለዚህ አንድ ሰው ደግሞ ወደ በዚህ በ invitation በ event ኡ ወደ ካናዳ ለመሄድ ምን ምን ያስፈልገዋል? የ6 ወር bank statement ያስፈልገዋል። እንደገና ደግሞ end balance ያስፈልገዋል። እሱን ማሳየት መቻል አለበት። ሰራተኛ ከሆነ employment letter ያስፈልገዋል። ነጋዴ ከሆነ ደግሞ ንግድ ፍቃድ ያስፈልገዋል። ከመስሪያ ቤቱ ደግሞ መስሪያ ቤቱ ለዚህ ለዚህ ጉዳይ ይሄዳል የሚል ደብዳቤ መጻፍ አለበት። አሁን ቅድም እንደተነጋገርነው ካናዳ ውስጥ አሁን በጣም tight ነው። የ success rate ኡ በጣም low ነው። ስለዚህ ይሄንን አሁን ያልኳቸውን ነገሮች ማሟላት መቻል አለባቸው ማለት ነው። ስለዚህ ፓስፖርታቸው ከአንድ ዓመት በላይ valid የሆነ መሆን አለበት ማለት ነው። ያንን ከፈለጉ በ website ላይ draft ኡን እናስቀምጥላቸዋለን። ምንም ችግር የለውም።
አንድ ጥያቄ ደግሞ አለኝ። አሁን ያ ጥያቄ ምንድን ነው? ለምሳሌ አሁን ድርጅቶች በኦቲዝም ዙሪያ የሚሰሩ ኢትዮጵያ ውስጥ ብዙ አሉ ድርጅቶች travel አድርገው ላያውቁ ይችላሉ። በድርጅት አሁን እንደዚህ የሚሄዱትስ ይሄ ነገር ያስፈልጋቸዋል ወይ?
ጥሩ ጥያቄ ነው። ድርጅት ከሆኑ አያስፈልጋቸውም። አሁን ለምሳሌ በኦቲዝም ውስጥ እየሰሩ ያሉ ከሆነ፣ already license አውጥተው ህዝብን እያገለገሉ ያሉ፣ ደብዳቤ የሚጻፍላቸው ከሆነ እነሱ travel history አያስፈልጋቸውም። ኦቲዝም ላይ already ስራው ላይ ነው ያሉት። ቢኖራቸው ተጨማሪ ነው፣ more strong ያደርግላቸዋል፣ ማመልከት ይችላሉ።
በጣም አመሰግናለሁ። ሌላው ደግሞ በካናዳ የሚገኘው New Vision Autism Center ያው በመጨረሻ ልጄ በሱ ነው የከፈትኩት ለሌሎች ለመድረስ። እና በአሁን ሰዓት ያው የሚሰራውን እስቲ ጠቅለል አድርገህ፣ ከዛ አኳያ ደግሞ ስታየው ኢትዮጵያ ውስጥ ደግሞ ምን ይቀራል፣ ምን መሰራት አለበት የሚለውን ስለ መገለልም እንደው ጠቅለል አድርገህ እንደው እስቲ ብታብራራልን።
ይህንን በኦቲዝም መጀመርሽ በተለይ እኛ ከተማ ኪችነር ውስጥ በጣም ትልቅ መነቃቃት አምጥቷል። በጣም እየሰፋ የሚሄድ ነው እና አንቺ የደረሰብሽን ነገር ስለምታውቂ ከዛም በኋላ ስንት ቤተሰቦችን እንዳገኘሽ እናውቃለን። Family ዎች ልጆቻቸው ራሱ ኦቲዝም እንዳላቸው የማናውቀውን አንቺን ካገኘው በኋላ የመጡ የኔ ልጅም እኮ ኦቲዝም ነው ከተደበቁበት እየወጡ ማለት ነው። Community ው ማሳወቅ፣ እኔ በ community ብዙ ዓመት ሰርቻለሁ እዛ ካናዳ ውስጥ ማለት ነው። እና እኛም ማናውቃቸው ልጆቻቸው ኦቲዝም እንዳለባቸው እንኳን ማናውቅ ይህን ድርጅት ከጀመርሽ በኋላ ኦቲዝም ልጆች ያሏቸውን ሰዎች ራሳቸው እየወጡ መጥተዋል። ባለፈውም የሆነ ዝግጅት ነበረሽ እዛው እኛ ከተማ ውስጥ እና ራሳቸውን ገልጸዋል። Family ው መገናኘት ጀምሯል። ስለዚህ የ activity ጀምረዋል። የተጀመረ activity አለ፣ በጣም ደስ የሚል ማለት ነው። ራስ በራስ ተገናኝተው ልጆች activities አለ እና ይሄ ትልቅ ጅማሮ ነው የተጀመረው። አሁን በቅርብ ጊዜ ነው። በጣም እየሰፋ ያለ ነገር ነው እና ትልቅ ስራ ነው እየተሰራ ያለው።
በመጨረሻ እንግዲህ ብዙ ነገር የሚያግዘኝ፣ በጣም የማከብረው፣ የምወደው፣ ጥሩ ኑሮ ያለው ወንድማችን ነው። ስለ ኢሚግሬሽን ብዙ የኛ ኢትዮጵያኖች፣ ኤርትራውያኖች ብዙ ብራቸውን እንትን እንዳይሉ ቀጥተኛውን መልእክት የሚያስተላልፍ ወንድማችን ነው። በጣም ነው የማመሰግነው ደሬ። በ April 2 2025 የሚደረገውን ዝግጅት በህይወቴ international ላረገው አስቤ አላቅም ነበር፣ ግን እግዚአብሔር ሰው አለው። So አንቺ እኮ ትልቅ ራዕይ ያለሽ ነሽ። አንቺ ለምንድን ነው በኪችነር ብቻ የምታደርጊው? ኢሚግሬሽን ይሄን ይሄንን apply, you remember the first time ያልከኝ ማድረግ ትችያለሽ፣ approve ያረጉሻል። እና process ኡ እንዴት ነበረ?
ምንድን ነው፣ እኔ አንድ ሰው መልካም ነገር ለህዝብ የሚጠቅም መልካም ነገር የሚያደርግ ከሆነ ከጎን መቆም ደስ ይለኛል። ምንም ያለ ምንም ተመላሽ ማለት ነው። ያንን ማድረግ እፈልጋለሁ፣ እወዳለሁ። እና ለዚህም ነው ከአንቺ ድርጅት ጋር ከአንቺ ጋር አብሬ የቆምኩ። እና ደግሞ ከበፊትም አውቃለሁ ያለሽን ነገር መልካም ነገር ለማድረግ። እና ደግሞ በዚህ በኩል ደግሞ ይህንን ሀሳብ ስታስቢ ለምን ትወሰኛለሽ? ውስን አትሁኚ፣ በቂ ነገር አለሽ፣ ትልቅ ነገር ማድረግ ትችያለሽ። ራስሽን አትወስኚ እና your limit is heaven ነው እና limit ማድረግ የለብሽም፣ ብዙ ማድረግ ትችያለሽ ነው። እና ለምን ኢትዮጵያ ላይ ብቻ ትወሰኛለሽ? አሁን ይሄ event ኡ all over the world ነው invite የተደረገው። ስለዚህ ይህንን አድርጊ እና አንቺም ወዲያው action ወሰድሽ። በቃ የምትረዳኝ ከሆነ፣ የምታግዘኝ ከሆነ process ኡን አድርግልኛለሽ። ስለዚህ በኢሚግሬሽን ይህንን process ኡን ማድረግ ጀመር። ለ IRCC ለ CRA ላክን፣ ለ IRCC ላክን። እነሱም respond አደረጉልን። ጥሩ ምላሽ ተሰጠን። አሁን እዚህ ያለንበት ደረጃ ደርሰናል። አሁንም ከዚህ የበለጠ ትልቅ ቦታ ይሄ ድርጅትሽ እንደሚደርስ እርግጠኛ ነኝ። ብዙ ሰዎች ደግሞ በዚህ ድርጅት ላይ ተሳታፊ ቢሆኑ ጥሪን አቀርባለሁ። ዶክተሮች ሊሆኑ ይችላሉ፣ ፕሮፌሰሮች ሊሆኑ፣ ማንኛውም ሙያ ያለው፣ ፖሊሶች፣ በፌዴራል መንግስት የሚሰሩ፣ ነጋዴዎች፣ ተማሪዎች፣ በጉልበታቸው ሊያገለግሉ የሚፈልጉ ማንኛውንም ሰው ጥሪ እናቀርባለን በዚህ ሰዓት። ስለዚህ ወደ ኦቲዝም organization ድርጅት መጥታችሁ ሁላችሁም፣ ይሄ የአንድ ሰው የስህን ብቻ አይደለም። ስለዚህ የሁላችን ነው። ስለዚህ የአንዱ ቁስል ለአንዱ ሊሰማው ይገባል። ሁላችንም ተባብረን ላልተደረሱት ልጆች እንድረስላቸው፣ ሁሉም ባለው እውቀት ማለት ነው። ስለዚህ ከትንሽ እስከ ትልቅ በየጓዳ ያሉት ህፃናቶችን እናውጣቸው። ይሄ ኦቲዝም በሽታ አይደለም።
Editing ስልጠና ተመዝግባችኋል ወይ ይላል ዶንኪ ቲዩብ። በአንደኛና ሁለተኛ ዙር በጣም በሚገርም ብቃት editor ኦችን እያሰለጠነ ነው። ዘመኑ የ social media ነው። Editor ኦች ደግሞ በባትሪ ይፈለጋሉ። ስራ አጥቻለሁ፣ ተምሬ ቁጭ ብያለሁ፣ የራሴን ስራ መስራት እፈልጋለሁ። ለሁሉም editing መልስ ነው። ስልጠናው ምንም editing የማያቅ ሰው from scratch መጥቶ በ22 ቀን ስልጠና በአንድ ወር ውስጥ editor የሚሆንበት ነው። ለዚህ ምስክሩ አንደኛ ዙር የሰለጠኑ ተማሪዎቻችን ናቸው። በ0975 5163 60 በቀሩት ጥቂት የሁለተኛ ዙር ቦታዎች ወይም ለሶስተኛ ዙር መመዝገብ ትችላላችሁ። አሁኑን ወስኑ።
ይሄ ኦቲዝም በሽታ አይደለም። እንደዛ አድርገው የሚወስዱ ሰዎች ካሉ በ treatment መስተካከል የሚችል ነገር ነው። ስላልደረስንላቸው ነው። እና ለሁላችሁም ጥሪ ያቀርባለሁ። Website ኣችን አለ፣ ስልክ ቁጥራችን አለ። በዛ contact ማድረግ ትችላላችሁ። እና ጠይቃችኋለሁ። Please እንድረስላቸው።
በጣም አመሰግናለሁ።
እኔም በጣም ነው ጥሪዬን አክብረህ በዚህ ፕሮግራም ላይ ስለተገኘህልኝ በጣም ከልብ አመሰግናለሁ። በኢትዮጵያም ስለምሰራው ስለ አንተ ድርጅትም መናገር የምትፈልገው፣ በአጠቃላይ ማመስገን የምትፈልገው፣ ያው አንድ ድርጅት ሲከፈት መቼም ዋጋ ያስከፍላል እና የሞቀ ኑሮህን ትተክ ልጆችህን ትተክ እዛ በየጊዜው እየተመላለስክ ብዙዎችን እየረዳህ ነውና በዚህ አጋጣሚ አመሰግንሃለሁ።
ጥንቃቄ አድርጉ። የስህንን ስም ተጠቅመው፣ የስህንን ፎቶ ተጠቅመው የተለያየ ሚዲያ የሚሰሩ ሰዎች wrong ነው። የእሷን picture ካላያችሁ፣ እሷ ወጥታ እስካልተናገረች ድረስ ፎቶዋን ብቻ ስላያችሁ እንዳትሸወዱ። Information የሚፈልግ ነፃ information እሰጣለሁ እና training ኦችንም አካሂዳለሁ እና training ኦች ሲኖሩ እሱንም አሳውቃለሁ ማለት ነው። ግን ማንኛውም ሰው ቢሮ መጥቶ ነፃ information ማግኘት ይችላል።
በጣም በጣም ነው ከልብ የማመሰግነው። ስለ ድርጅታችንም ስለ ወጣውም የተሳሳተ information በኢሚግሬሽን ዙሪያ ስለምትሰራ clear አድርገህልናል። ከልብ እግዚአብሔር ያክብርልን እናለው። አመሰግናለሁ።
Thank you።
እናንተም ይህንን ፕሮግራም ከልባችሁ አዳምጣችሁ ከልባችሁ በተለይ አሁን በአንዳንድ ኤጀንሲዎች እንዲሁም በአንዳንድ በ website የሚሰሩ ብዙዎችን ጠቅሰንላችኋል። እንዳትሸወዱ። እኛን የአዲስ ብርሃን Autism Center ወይም New Vision Autism Center ን አይወክልምና እባካችሁ ውድ የሀገሬ ልጆች ተጠንቀቁ እላለሁ። በሚቀጥለው ሌላ እንግዳ ይዤላችሁ ቀርባለሁ። እስከምንገናኝ ቸር ይግጠመን። ሰላም ቆዩልን።
Donkey Tube.